አብዛኛው ጊዜ ስደት ላይ ያለን እህቶች አኗኗሪዎች ነን፣ ነዋሪዎች አይደለንም። እሺ ሰምታችኋል። ዛሬ ደግሞ خلاص በምልክት حبايبي في الله። እሺ على أي حال ወደ ርዕሰ السلام عليكم ورحمة الله وبركاته። ውዶች እንዴት ናችሁ? እኔ ጋር አልሐምዱሊላህ። ስንት ጊዜ ነው ግን መወሰን ባለብን ነገር ላይ ሳንወስን ያለፍነው? መሆን ባለብን ነገር ላይ ሳንሆን፣ ማድረግ ያለብንን ነገር ሳናደርግ፣ መናገር ያለብንን ሳንናገር፣ በቃ የምንፈልገውን መኖር የምንፈልገውን ህይወት ሳንኖር ያለፍነው ስንቶቻችን ነን? ስንት ጊዜስ ነው? ብዙ ጊዜ ነው አይደል? እና ብዙ ጊዜ በራስ መተማመን ያለን ይመስለናል። ግን ስትፈተኑ ዜሮ የምትሆኑበት አጋጣሚ አለ። እኔ እኮ በራሴ እተማመናለሁ ምናምን ብላችሁ ታስቡ ይሆናል። ግን የሆነ ነገር ላይ መወሰን ሲኖርባችሁ አትወስኑም በፍርሃት። የሆነን ስራ ደግሞ መስራት ሲኖርባችሁ አትሰሩም በፍርሃት ወይም በትችት ምክንያት ወይም በሰው ምክንያት። መናገር እያለባችሁ አትናገሩም። ምናልባት በሰዎች በሚሰጧችሁ ምላሽ ፍርሃት ምክንያት፣ በብዙ አይነት አህዋል። በራስ መተማመን ሁሌም ህይወታችን ውስጥ ህይወታችንን አስተካክለን ለመኖር፣ የምንፈልገውን ሀያት ለመኖር ማለት ሁላችንም አፈጣጠራችን የተለያየ ነው። ስለዚህ የዚች የምድር ላይ ተልእኳችን ደግሞ የተለያየ ነው። በተለያየ ተሰጥኦአችን በተለያየ ችሎታችን ነው የተለየን ሆነን መኖር የምንችለው፣ የተለየ ስኬታማ ሆነን መኖር የምንችለው ማለት ነው። ስለዚህ በራስ መተማመን ጋር አብሮ የሚወለድ ሰው የለም። ጠብዓን በድርጊቶች ይዳብራል። በምን ይዳብራል በሉኝ። ራሱ በራስ መተማመን በአላህ ማመን ነው። በቃ በራስ መተማመን በአላህ ማመን ነው። ልክ በአላህ በማመን አይነት ደረጃ በራስ መተማመናችሁ ማዳበር ትችላላችሁ። እንዴት በሉኝ ሀባይቢ፣ እኛ በአላህ ስብሐነሁ ወተዓላ አምነናል ካል የመጀመሪያው በአላህ ስብሐነሁ ወተዓላ ማመን ነው። ማመን የኢማን ደረጃ ማለት ነው። መጀመሪያ በውስጣችን ማመን ነው። ካመን በኋላ ስንመሰክራለን። ላኢላሃ ኢለላህ ሙሐመድ ረሱሉላህ ትመሰክራለሽ፣ እንመሰክራለን። ከዛስ ተግባር ይመጣል። ገብቷችኋል? ተግባር ይከተላል። ታምኛለሽ፣ ትናገሪያለሽ፣ ትተገብሪያለሽ። ስለዚህ በራስ መተማመንም በዚሁ ልክ ያዙት ማለት ነው። በራስ መተማመናችሁም ወደኋላ እንዳትሉ እመኑ። መጀመሪያ እኔ ይሄን ነገር ማድረግ እችላለሁኝ የሚለው ነገር ውስጣችሁ ሊያምንበት ይገባል። ውስጣችሁ ሊያምንበት ይገባል። ውስጣችሁ ካላመነበት፣ ጽኑ የሆነ በራሳችሁ ጽኑ የሆነ እምነት ከሌላችሁ ከትንሽ ጊዜ በኋላ already ከአንድ ሰዓት ከ2 ሰዓት በኋላ ወይም ከአንድ ከሁለት ጊዜ በኋላ ወይንም ውሳኔውን ወስናችሁ የሆነ ነገር ሲመጣ ወደኋላ ተመልሳችሁ ዜሮ ትሆናላችሁ። ብዙ ጊዜ እንደዚህ ልጆች አሁን በቃ እንደዚህ በራስ መተማመን ጉዳይ ላይ ምናምን ምናምን በቃ ወደ ውስጥ ዓለም ገብተው በቃ አነበቡ ምናምን ምናምን ይመስላችኋል። ራሳቸውን ያዳበሩ በራስ የተማመኑ ሊመስላቸው ይችላል። የሆነ የህይወት test መጥቶ ግን ፈተና ሲሆን ወይንም ከሆነ ጊዜያቶች ከነዚህ በየቀኑ ታህፊዝ ከሚያደርጓቸው ነገራቶች በራቁ ቁጥር ሁለ ነገራቸው ይሞትና ይጠፋል። እንደዛ አይነት እንዳትሆኑ መሰረት ያለው በውስጣችሁ ላይ ያለ መተማመን ሊኖራችሁ ይገባል። ያ ደግሞ በእምነታችሁ ነው ማለት ነው። ከሰው የተለየ ምንም ነገር የለሽም። ስለዚህ አንቺ ባለሽ ነገር ላይ ልትተማመኝ ይገባል። ውስጥሽ ሊያምን ይገባል ማለት ነው። ውስጥሽ ካላመነ ከጊዜያዊ በራስ መተማመን ውጭ ዘለቄታ ያለው የራስ መተማመን አይኖርሽም። በምትሰሪው ስራ ላይ ዘለቄታ አይኖርሽም። ምክንያቱም በሚያጋጥሙሽ በዛ በምትወስኙ ውሳኔ በምትሆኙ ነገር በሚያጋጥሙሽ ነገር ወደ ኋላ ትመለሽና ከነበርሽበት ዜሮ ላይ ትወርቂያለሽ ማለት ነው። በራስ መተማመን ካለሽ ሰው ውስጥሽ ካለስ ውስጥሽ የጸና ከሆነ ማለት ነው። ዛሬ ብትገረፊ ብትገደይ ምን ብትይ በአላህ ላይ ያለሽ ኢማን ይጠፋል አይጠፋም? ልክ እንደዛው በራስ መተማመንሽም ሐታ ለው የሰራሽው ስራ በራስሽ ተማምነሽ ወስነሽ በራስሽ ስትተማመኒ በእያንዳንዱ ውሳኔሽ ላይ አላህ አዘ ወጀል ተመክተሽ ነው የምታደርጊው ማለት ነው። ግንስ በራስሽ በቃ ይሄ ይሆናል ብለሽ በራስሽ እውቀትሽ፣ ችሎታሽ ባሉሽ ነገራቶች ተማምነሽ አድርገሻቸው ውጤቱ ባያምር ለመቀበል አንቺ ready ነሽ፣ ጽኑ ነሽ ማለት ነው። በራስሽ ጽናት ያለው በራስ መተማመን ሲኖርሽ ማለት ነው። ሁለተኛው ልክ የምትናገሪው ነገር ንግግርሽ ማለት ነው። እችላለሁኝ፣ እኔ እኮ ይሄን አደርገዋለሁ ካልኩኝ አደርገዋለሁኝ። እኔ እኮ ታማኝ ነኝ፣ እኔ እኮ ጥሩ ነኝ፣ እኔ እኮ መልካም ነኝ የምትይው ነገር፣ የምትናገሪውን ነገር ትኖሪዋለሽ። እንድትኖሪው ያስገድድሻል። ከአእምሮሽ ጋር ይዋሃዳል። ስለዚህ ንግግር ልክ እንዳልኩሽ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለሽ እንደምትመሰክሪው ስለ ራስሽም በእንደዛ አይነት መልኩ ለራስሽ ትነግሪዋለሽ። Especially ብዙ ጊዜ ምን ይመከራል? ጠዋት ስትነሺ፣ ማታ ስትተኚ፣ ማታ ስትተኚ ያሰብሽውን ነገር አዳብረሽ ጠዋት ስትነሺ ያን ነገር እንድታገኚ ማለት ነው። ጠዋትም እንደዚሁ ስትነሺ ለራስሽ ጥሩ ነገር ልትመግቢ ይገባል ማለት ነው። ቀንሽ እንዲያምር እንደዚሁ አቅም ይሆንሻል። ሀታ ለው አንቺ እንኳን እንቅልፍ ብትተኚ፣ እንቅልፍ እንኳን ቢወስድሽ አቅልሽ ባጥን ውስጥ ያለው አእምሮሽ ግን ያን የነገርሽውን ነገር ያስገባዋል፣ ይሰራል። አንቺ እንኳን ብትተኝ ሱብሃንአላህ። ስለዚህ ለራስሽ ጥሩ ነገር አይተሽ ጥሩ ነገር መግበሽ even እያነበብሽ ሊሆን ይችላል የምትተኘው። ጥሩ ተስፋሽን ሰንቀሽ ተኚ። ያን ልምድ አዳብሪው። ከጊዜያቶች በኋላ አንቺን በዛ አይነት አስተሳሰብ ራስሽ እንድታገኝ ማለት ነው። ስለዚህ ተናገሪ ተናገሪ። ያን የምትናገሪውን ነገር እንድትኖሪ ስለሚያስገድድሽ ለራስሽ የምትነግሪው ነገር እንዴ እኔ እኮ ጥሩ ነው፣ እኔ ጋር ይሄ ነገር አለ፣ እኔ ይሄ መልካምነት አለ፣ እኔ እኮ ይሄ ማድረግ እችላለሁ፣ እኔ እኮ ይሄ መሆን እችላለሁ። ንገሪው። እንደምንም አትይው፣ ተስፋ አትቁረጪ፣ ደጋግመሽ ንገሪው። At least 40 ቀን አንዲት አዳ፣ አንዲት ልምድ፣ አንዲት ባህሪ ወደ ህይወትሽ ውስጥ ስታስገቢ ቢያንስ ለ40 ቀን እንኳን ያን ነገር በተደጋጋሚ አድርጊ please፣ ያለ ተስፋ መቁረጥ ማለት ነው። ያለ ተስፋ መቁረጥ ራስሽ ጋር በቃ ትግል አድርጊ። እስኪ ትግል አድርጊ። Even በየቀኑ ውሃ 3 ሊትር እኮ መጠጣት ሊሆን ይችላል። አርቀሽ አትሂጂ። የሆነ ነገር ማለት ነው። የሆነ ነገር ለመልመድ እንዳልኩሽ በቀን አንድ ሰፋ ሊሆን ይችላል። ብዙ ነገራቶች አሉ፣ አዲስ ነገራቶች ማለት ነው። ህይወትሽ ውስጥ የሌለ ነገር ወይም ያን መጥፎ ነገር አለ የምትይውን ነገር ለመቅረፍ at least በቃ ለ40 ቀን ሞክሪ። ገባሽ? እኛ በዲናችን ነው የምንሄደው። At least ለ40 ቀን ማለት ነው። ሶስተኛው ተግባር ነው። ተግባር ታምኛለሽ፣ ትመሰክሪያለሽ፣ ትተገብሪያለሽ። ከዛሊክ በውስጥሽ ታምኛለሽ፣ ትናገራለሽ፣ ትተገብሪያለሽ። ተግባር አንቺን እጅግ በጣም ከሚለውጥሽ ዋነኛ ነገር ነው። በምትይው ነገር ላይ ስራ አስከትይበት፣ እመኝኝ። በምትይው ነገር ላይ ስራ አስከትይበት። አደርገዋለሁ፣ እሆናለሁ፣ እንዲህ እላለሁ ብለሽ ለራስሽ በነገርሽው ነገር ላይ ስሪበት። ውድቀትን ፍጹም አትጥሊ። መሳሳትን ፍጹም አትዘንጊ። ትችትን አትፍሪ። የሚመጡትን ነገሮች ሁሉ ለመቀበል ዝግጁ ሁኚ። በቃ ያኔ አንቺ እየኖርሽ ነው። ትግል፣ ግጭት፣ መውደቅ፣ መነሳት፣ everything። በነገራችሁ ላይ ህይወት ላይ ቆም ብላችሁ ሁሉንም እዩት እስቲ። ምን አለ ያለ ተቃራኒ ነገር? ሀዘኑ ከደስታ፣ ህመም ከመዳን፣ ኢማን ከክህደት፣ ገባችሁ? ውሸት ከእውነት፣ everything፣ እያንዳንዱ ነገር፣ ሞት ከመኖር አይደል እንዴ? እያንዳንዱ ነገር ከብቸኝነት ጥንድነት፣ ምንም ነገር የለም ተቃራኒ የሌለው። ስለዚህ ህይወትን ለመሞከር፣ ህይወትን እንትን ለማለት አትፍሩት። ግን በራስ መተማመናችሁ ስር የሰደደ መተማመን ሊኖራችሁ ይገባል። ብዙ ጊዜ እኛ የአረብ ሀገር ሴቶች በራስ መተማመናችንን የሚገል ህይወት ነው እየኖርን ያለ ነው። Especially እየኖርን ነው ማለትም አይጠበቅብንም፣ እያኗኗርን ነው ነው የሚባለው። ይሄ የአረብ ሀገር ያለን ሴቶች እያኗኗርን ነው፣ እየኖርን አይደለም። አታዥም፣ አትመርጭም፣ አትሆኝም፣ አታደርጊም ነው። ስለዚህ ይሄን ነገራቶች ግን ቀይረሽ ከስንት አንዶቹ ግን መድረስ ያለባቸውን ነገር ያወቁ፣ ግባቸውን ያወቁ፣ የሚሄዱበትን አቅጣጫ ያወቁ፣ ሀታ ለው ጊዜያቸው ቢባክን፣ እድሜያቸው ቢባክን፣ ጉልበታቸው ቢባክን የሚደርሱባት target የሚመቱባት ነገር አለች። ገንዘባቸውን አጠራቅመው እዛ ቦታ ላይ ሊደርሱ ይችላሉ። አንቺስ እኔና አንቺ እንዴት ነው የምንሆነው? በዛም ሲሉን በዛ እንሄዳለን፣ በዚህም ሲሉን በዚህ እንሄዳለን። ብዙ ነገራቶች እናደርጋለን። መጨረሻ ላይ ግን ውጤት ዜሮ ነው። ጊዜም ይሄዳል፣ እድሜም ይሄዳል፣ ኃይልም ይሄዳል፣ ገንዘቡም ይሄዳል። ከምንም ነን ማለት ነው። እንደ ቀልድ እንደ ቀላል የብዙዎቻችን 2 ዓመት፣ 3 ዓመት፣ 4 ዓመት ብዙ ይሄዳሉ፣ ግን ዜሮ ነው ውጤቱ። ለምን? በሆነ ነገር ላይ መወሰን ስለማትችይ፣ የምትፈልጊውን ነገር ለይተሽ ስላላወቅሽ፣ የምትጓዥበት መንገድ ላይ ጠንካራ ስላልሆንሽ፣ አንቺ እንኳን ማድረግ ብትፈልጊ በዙሪያሽ ያሉት ግን በፈለጉት መንገድ ይወስዱሻል ማለት ነው፣ ያሸንፉሻል። ሳህ ነገራቶችን ሁሉ ታይ ማለት አይደለም፣ ግን ቆም ብለሽ ህይወትሽን ማየት አለብሽ። መወሰን ባለብሽ ላይ መወሰን፣ መሞከር ባለብሽ ላይ መሞከር፣ መሆን ባለብሽ ላይ መሆን። ህይወትሽን ልትቀይሩ ይገባል። ወዴት እንደምትሄጂ ማወቅ አለብሽ። ራስሽን ብቻ አታስቢ። በራስ መተማመንሽን ለማዳበር ይሄ ነገር እጅግ በጣም መሰረታዊ ነው። እንዴት ግን ደግሞ በራስ መተማመኔ ላዳብር እችላለሁ? ኢንሻአላህ ተደጋጋሚ ቪዲዮዎች ልሰራ ይችላል፣ አብረን የምናዳብረው። በዙሪያሽ ያሉ ሰልቢ የሆኑ ሰዎች ከህይወትሽ አርቂ። ቤተሰብ ከሆኑ፣ የቅርብ ሰዎች ከሆኑ፣ መለየት የማትችያቸው ሰዎች ከሆኑ ግን ምንድነው የምታደርጊው? Just የራስሽን ነገር save ማድረግ ሞክሪ። ምክንያቱም ለእነሱ ይሄን ነገር ላደርግ ነው፣ ይሄን ነገር ልሆን ነው ባልሻቸው ቁጥር እነሱ negative የሆነ ነገር ነው የሚነግሩሽ፣ ያለሽን energy ይቀሙሻል ማለት ነው። ሁለተኛ ሰዎችን መልካም ነገር ንገሪያቸው፣ አመስግኛቸው። Wow ይሄ ነገር ሲያምር፣ ይሄ እኮ ቆንጆ ነው፣ እንዲህ አረግሽው እንዴ? ሰዎችን appreciate አድርጊ። ሰዎችን ጥሩ ነገር ያን አሽክሪ ይሆን ገባሽ አይደል? አመስግኛቸው፣ ጥሩ ነገር ንገሪያቸው። በተቃራኒው እነሱ ላንቺ ጥሩ ነገር ይሰጡሻል። ራስሽ ላይ በየቀኑ አንዲት ነገር ለመጨመር ሞክሪ፣ ለውስጥሽም ለውጭሽም። አንደኛ ለጤናሽም፣ ገባሽ? ለጤናሽም ምግብሽን ከማስተካከል ደረጃ፣ አእምሮሽንም ከመቀለብ ደረጃ ለራስሽ የሆነ ጥሩ ነገር በቀን ውስጥ ሳታደርጊለት አትለፊ። ያ ሁሌም አዳይ የሆነ አንቺን የሆነ ቀን የሆነ ጥሩ ቦታ ላይ ታገኘዋለሽ፣ ራስሽን ከመጠበቅ ጋር ማለት ነው። በእንዲህ አይነት መልኩ ኢንሻአላህ እየለመድሽ ትሄጃለሽ እና ህይወትሽን ሁሌም ቆመ ብለሽ ማሰብ አትርሺ። ጥሩ ህይወትን ለመኖር ሀባይቢ ከንቱ አታድርጊው፣ ህይወትሽን ከንቱ አታድርጊው። ለሰዎች አኗኗሪ አትሁኚ፣ መኖር አለብሽ። ውጁድሽን በዚች ምድር ላይ ያንቺ መኖር ስባቱ ያንቺ አሻራ ማረፍ አለበት እና ርቃችሁ አትሂዱ። ለአላህ ብዬ ወዳችኋለሁ። ኢንሻአላህ በቀጣይ ፕሮግራም እስክንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።